የተወደዳችሁ የቻናላችን ቤተሰቦች፣ ከተንቤን ሚዲያ ቲዩብ ዜናውን እናሰማለን። አርዕስተ ዜና። በትግረኛ ቋንቋ ስራዎች የሚታወቀው ዝነኛ ድምፃዊ ዳዊት ነጋ በድንገተኛ ሕመም ከዚህ ዓለም በሞት መለየቱ ተገለጸ። በኢትዮጵያ በተከሰተው ድርቅ ምክንያት ሴቶች ለከፍተኛ ችግር መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። በእንግሊዝ የሚኖሩ የትግራይ ተወላጆች የተቃውሞ ሰልፍ አካሄዱ። አብዛኛው አፍሪካውያን ወጣቶች በአገራቸውና በአህጉሪቱ ላይ ብሩህ ተስፋ እንደማይታያቸው አንድ ጥናት አመለከተ። በህንድ ሀገር 90 ሜትር ጥልቀት ያለው ጉድጓድ ውስጥ የገባው ሕፃን ሕይወት መታደግ ተችሏል። የአሜሪካ ፖለቲከኞች የጦር መሳሪያ ቁጥጥር ላይ ከስምምነት መድረሱ ተሰማ። የቀድሞው የእንግሊዝ ጦር አባል የነበረው ግለሰብ ዩክሬን ውስጥ መገደሉ ቤተሰቦቹ አሳውቀዋል። የተወደዳችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን በዝርዝር እናሰማለን። ታዋቂው ድምፃዊ ዳዊት ነጋ ትናንት እሁድ ሰኔ 5 ቀን 2014 ዓ.ም አመሻሹ ላይ ከዚህ ዓለም በሞት መለየቱ የቅርብ ወዳጆችና ዘመዶቹ ገልጸዋል። ዳዊት ነጋ ባደረበት ድንገተኛ ሕመም አርብ ዕለት አዲስ አበባ ውስጥ በሚገኘው አዲስ ሕይወት ሆስፒታል መግባቱን ተናግረዋል። ባለፈው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ሕመም ከተባባሰ በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ ሕክምና ሲደረግለት ቆይቷል። ትናንት እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል መግባቱንና ማታ 1 ሰዓት አካባቢ ሕይወት ማለፉ ጓደኞቹና ዘመዶቹ ተናግረዋል። ዳውድ ወደ ሆስፒታሉ ከመምጣቱ በፊት ህመሙን ለማስታገስ በቤት ውስጥ ግሉኮስ ይወስድ እንደሆነ ተናግሯል። ህመሙ ሲበረታታ ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ መጨመሩንና ህመሙ ወደ ሳምባ ምች መቀየሩ ተናግሮታል። በትናንትናው ዕለት ከዚህ ዓለም በሞት በተለየው የዳዊት አስክሬን ላይ ተጨማሪ ምርመራ እንደሚደረግም ሲያስታምሙት የሰነበቱት ጓደኞቹና አብሮ አደጎቹ ገልጸዋል። በኢትዮጵያ በተከሰተው ድርቅ ምክንያት ሴቶች ለከፍተኛ ችግር መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። በአገሪቱ በተለይ በኦሮሚያና በሶማሌ ክልል አካባቢዎች የድርቅ አደጋ መከሰቱና የረሃብ ችግር ማስከተሉን የገለጸው ድርጅቱ በሶማሌ ክልል ብቻ 286 ሺህ የሚሆኑ ሴቶችና ህጻናት ከቀያቸው መፈናቀላቸውና ለከፍተኛ ችግር ማጋለጣቸውን አስታውቋል። በድርቅ ምክንያት ከ1100 በላይ ትምህርት ቤቶች ሙሉ በሙሉ የተዘጉ ሲሆን በተለይም ሴቶች ለከፍተኛ ማህበራዊና ስነ ልቦናዊ ቀውስ እየተጋለጡ መሆናቸውን የተባበሩት መንግስታት ድርጅት የድረ ገጽ አስታውቋል። ችግሩን ለመፍታት በርካታ ለጋሽ ተቋማት እየተንቀሳቀሱ ቢሆንም የኢትዮጵያ መንግስት ቡድን በከፍተኛ አደጋ ላይ የወደቁትን ሴቶች ከመታደግ ይልቅ በትግራይ ሕዝብ ላይ የጀመረውን ጦርነት ለማስቀጠል በመዘጋጀት ተጨማሪ ችግር እየፈጠረ ነው በማለት የተባበሩት መንግስታት ድርጅት ወቀሳውን አቅርበዋል። ባለስልጣኑ ጨምረው እንደተናገሩት አገሪቱ ባጋጠማት ድርቅ ሳቢያ ከ7 ሚሊዮን በላይ የሶማሌ ክልል ነዋሪዎች ለችግር ተዳርገዋል ሲሉም አክለዋል። ከእነዚህም ውስጥ 250 ሺህ የሚሆኑት የረሃብ አደጋ ተጋርጦባቸዋልም ብለዋል። ህዝቡ በድርቅ ምክንያት ብቻ ሳይሆን በደህንነት ስጋት ጭምር ነው ከመንደራቸው እየተፈናቀሉ ያሉት ያለው ይህ ባለስልጣን በአሸባሪው የአልሸባብ ቡድን ቁጥጥር ስር የሚገኙ አርሶ አደሮች የግብርና ስራቸውን ከማከናወን ታግደዋል ሲሉ ዋርሳማ ተናግረዋል። አብዛኛው አፍሪካውያን ወጣቶች በሀገራቸውና በአህጉራት ላይ ብሩህ ተስፋ እንደማይታያቸው አንድ ጥናት አመልክቷል። በጥናቱ ውስጥ ከተካተቱት አፍሪካውያን ወጣቶች መካከል 2/3 ስለ ራሳቸው የወደፊት ተስፋ አዎንታዊ ምልከታ ቢኖራቸውም ሀገራቸውና አህጉራቸው አፍሪካ እየሄዱበት ባለው አቅጣጫ ላይ ተስፋ ሰጪ ነገር እንደማያዩ ተናግሯል። African Youth Survey በተባለው በዚህ ጥናት ውስጥ ከ15 የአፍሪካ ሀገራት የተውጣጡ ከ4000 በላይ ወጣቶች ከአጥኚዎች ጋር የፊት ለፊት ቃለ ምልልስ አድርገው እንደነበር አስተዋለ። ስለ ሀገራቸውና አህጉራቸው ያላቸውን አመለካከት ለአጥኚዎች የገለጹት። በእንግሊዝ ሀገር የሚኖሩ የትግራይ ተወላጆች የተቃውሞ ሰልፍ ማካሄዳቸው ተገልጿል። በታላቋ ብሪታንያ የሚገኙ ተጋሩ በትግራይ ላይ እየተፈጸመ ያለው ከበባና መዝጋት እንዲቆም እንዲሁም የሰብአዊ ድጋፍ ያለገደብ እንዲገባ የእንግሊዝ መንግስት ጫና እንዲያደርግ ጥሪ አቅርቧል። ሰልፈኞቹ በትግራይ እየተካሄደ ያለው የጂኖሳይድ ተግባርም የእንግሊዝ መንግስት እንዲያወግዝ ጠይቋል። በህንድ ሀገር 90 ሜትር ጥልቀት ያለው ጉድጓድ ውስጥ የገባው ህፃን ህይወት መታደጉ ተችሏል። ህፃኑ አደጋ ባጋጠመበት አካባቢ የነበረው የህንድ መከላከያ ሰራዊት ህፃኑን በገመድ አስሮ በህይወት ማውጣቱ ተችሏል። ከጉድጓዱ ከወጣ በኋላ ህፃኑ በአቅራቢያው ወደነበረ ሆስፒታል ተወስዶ ሕክምና ተደርጎለት ወደ ቤቱ መመለሳቸውም አስረድቷል። የአሜሪካ ፖለቲከኞች የጦር መሳሪያ ቁጥጥር ላይ ከስምምነት መድረሳቸው ተሰምቷል። በአሜሪካ የጦር መሳሪያ ቁጥጥርን በተመለከተ ልዩነት ያላቸው ሪፐብሊካንና ዲሞክራቶች በአዲሱ መመሪያ ላይ ከስምምነት መድረሳቸው ተገልጿል። ሆኖም የምክር ሀሳባቸው ሂደት የሚጠበቅበትን ያህል አልተጓዘም ተብለዋል። ፍሎሪዳ ውስጥ በአንድ ትምህርት ቤት ላይ ከተከፈተው ተኩስ የተረፉት ዴቪድ ሄግ ምንም እንኳን ይህ ስምምነት ትንሽ ቢሆንም ጠቃሚ እርምጃ ነው ብሎታል። ሌላው የቀድሞ ሕግ አውጪና እንደ አውሮፓውያኑ በ2011 በአሪዞና ግዛት ውስጥ ከተፈጸመ ጥቃት ጉዳት ደርሶባቸው የተረፉት ጋብርኤል ጊፎርድስ ስምምነቱን ጠቃሚ እርምጃ ነው ብሎታል። ተቀናቃኞቹ በስምምነት የደረሰበት አዲስ እቅድ የጦር መሳሪያ ግዢዎች ጠንካራ ምርመራ የሚደረግባቸው ሲሆን ከ21 ዓመት በላይ መሆን እና ከህገወጥ የመሳሪያ ግዢ ጋር በተያያዘ ምርመራ ይደረግባቸዋል ብለዋል። የቀድሞው የእንግሊዝ ጦር አባል የነበረው ግለሰብ ዩክሬን ውስጥ መገደሉን ቤተሰቦቹ አሳውቀዋል። የብሪታንያ የውጭ ጉዳይ ሚኒስቴር ዩክሬን ውስጥ የተገደለውን ወታደር ቤተሰቦች እንደግፋለን ብለዋል። የወታደሩ አባት በፌስቡክ ገጻቸው በጻፉት መልእክት ልጃቸው የዩክሬን ወታደሮችን እያሰለጠነ እንደነበር ገልጠዋል። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ያቀነባበርነው ዜናዎች እስከዚሁ ነበር። አበቃን። ቸር ያሰማን።